ስለ ዝማሬ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመዘምራኑ የመላእክትን ዝማሬ ያሰማልን። አሜን። እኛንም አብሮ ያሰማል። እንደምታውቁት ብዙዎቻችን ስራ አድረን ነው የምንመጣው። ድካም አለ። ምንም ምንም ቢደክመን ግን ከካህናቱ የበለጠ ይደክመናል ብዬ አላስብም። እነሱ ቀደም ብለው ነው አገልግሎቱን የሚጀምሩትና ቆሞ እስካሁን ድረስ ሲያገለግሉ ቆይተዋል። እኛ ደግሞ በርታ በርታ ጠንከር ብለን ነቃ ብለን ከዚህ በኋላ መምህራችን የሚያስተምሩን ትምህርት በተሰበሰበ ልቦና እንድንከታተል ያስፈልጋል። የዛሬ እንደ ቅዳሴው መጨረሻ ላይ ማርያምስ የማይቀሟትን ዕድል መረጠች፣ ከእሷም አይወሰድባትም ተብሏል። ስለዚህ እንደ ማርያም ልባችንን ሰብስበን፣ የአልዓዛር ማርያም ማለት ነው፣ ልባችንን ሰብስበን እንድንማር ይሆን። ፈቃደኛ ናችሁ? ድምፅ በጣም ይሰማኛል። መምህራችን ከኢትዮጵያ የመጡት ከ13 በላይ ሰዓት በላይ የአውሮፕላን በረራ የምታውቁት ነው። እኛን ሲያስተምሩ ቆይተዋል። አሁንም ደግሞ እኛን ለማስተማር በመካከላችን ስለተገኙ እንዲህ አይነት እድል በቀላሉ የሚገኝ ስላልሆነ ይህንን እድል እንጠቀምበት፣ አእምሯችንን ሰብስበን ከዚህ በኋላ ያሉት ሌሎች መርሃ ግብሮቻችን እንደርስበታለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ንጉሴ የዚህ ቤተክርስቲያን አስተዳዳሪ፣ አበው ቀሳውስት፣ ላይካነ ምስጢር ዲያቆናት፣ በዚህች ዕለት በዚህ ቅዱስ ቦታ የተገኛችሁላችሁም አባቶች፣ ወንድሞች፣ እናቶች እና እህቶች እንዲሁም ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በቅዳሴ ጊዜ የተነበበውን የወንጌል ክፍልና ምንባቡን መሰረት ምስባኩን መሰረት አድርገን እንማማራለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጥልን። ወንጌሉን በድጋሜ በማሰማት አስታውሳችኋለሁ። ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎቹ ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞም ከፊተኞች የሚበዙ ሌሎች ባሮቹን ላከ። እንዲሁም አደረጉባቸው። በኋላ ግን ልጄንስ ያፍሩታል ያከብሩታል ብሎ ልጄን ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡትና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። የካህናት አለቆችና ፈሪሳውያንም ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙትም ሲፈልጉት ሳሉ ሕዝብ እንደ ነቢይ ስላዩት ፈሯቸው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይሄ የማቴዎስ ወንጌል ምዕራፍ 21 ዛሬ የተነበበልን ምስባክ በአንድ መሰረታዊ ምክንያት ነው። እግዚአብሔር ለሁላችን ማስተዋሉን ያድለን። ዛሬ የጽጌ ስንተኛው ሳምንት ነው? አምስተኛው ሳምንት ነው አይደለም? አዎ። እና ከዚህ ጋር በተገናኘ ክርስቶስ መቼስ በዚህ የክርስቶስን ስደቱን፣ ሕማሙን፣ መከራውን ስለምናስብ፣ የእመቤታችን ስደቷን ስለምናስብ አምላካችን እግዚአብሔር በረከቱን ለሁላችን ይክፈለንና ያን በተመለከተ እግዚአብሔር ያደረገላቸውን የሚያስታውስ ነገር ነው የተነበበልን። እነሱ ደግሞ በፋንታው ያደረጉትን በክርስቶስ ላይ ያደረጉትን እንድናስብ፣ እኛም ደግሞ እነሱ ያደረጉትን አድርገን እግዚአብሔር እነሱን የቀጣውን ቅጣት እንዳይቀጣን፣ በደል በእነሱ የደረሰ መዓትም እንዳይደርስብን፣ እንደ እነርሱም ደግሞ ከመንግሥተ እግዚአብሔር ውጭ ሆነን እንዳንቀር ለማስጠንቀቅ ለማሳሰብ ለእነርሱ በዚያ ጊዜ ለነበሩት ለጸሐፍትና ለፈሪሳውያን ብቻ ሳይሆን ለእኛ ለሁላችንም የተጻፈ ነውና መልእክቱን እንድንሰማ እንድንረዳ በመልእክቱም እንድንጠቀም አምላካችን እግዚአብሔር ይርዳል። ምስባኩን ሰምታችሁት እንደሆነ አጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልከ ኪያሃ ወፄህከ ፍኖተ ቅድሜሃ መዝሙር 80 ወይም መዝሙር 79 በአማርኛው 80 ላይ ያለ ቃል ነው። ምንድነው የሚለው ቃሉ? አጸደ ወይን አፍለስከ እምግብፅ፣ የወይን ችግኝን የወይን ሐረግን ከግብፅ አንስተህ ወስደህ ተከልካት። ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን አስነሳህና መሬቷን አስተካክለህ አመቻችተህ እሷን እዚያ ላይ ተከልካት። ይሄን አሁን የወይን ችግኝ ነበረችው ተከልካት የሚለውን የሚያስታውስ ነው። እና ወፄህከ ፍኖተ ቅድሚሃ፣ በፊቷም ደግሞ ታፈራበት የሚገባትን ነገር ሁሉ አደረክላት ነው የሚለው። ይሄ ታሪኩን ትንሽ ላስታውሳችሁ። በመጽሐፍ ቅዱስ አብርሃምን እናውቀዋለን አይደለም? አብርሃምን እግዚአብሔር ከየት ነው የጠራው? ትንሽ ይህችን ታሪክ ብታስታውሱ ጥሩ ነው። አብርሃምን እግዚአብሔር ከየት ነው የጠራው? ካራን ይላል አይደለም መጽሐፍ ቅዱስ? ካራን አሁን ቱርክ የሚባለው አገር ውስጥ ያለ በጥንቱ የሜሶጶታሚያ ምድር የሚባል አካባቢ ላይ ነው የጠራው። እግዚአብሔር አብርሃምን ከዚህ አሁን ቱርክ ከሚባለው ሀገር አንስቶ ጠርቶ አሁን እስራኤል ወደሚባለው ሀገር ወሰደው። በዚያ ጊዜ ወዴት እንደሚወስደው አያውቅም። እንዳሁኑ ዘመን ቴሌቪዥንም የለም፣ ዘመናዊ መሳሪያ የለም። አንዱ ስለሌላው ሀገር የሚያውቅበት ምንም መንገድ የለውም። ሌላው ቀርቶ ያ ሀገር የት እንደሆነ አያውቅም። ተነስ ነው ያለው። ተነስ እኔ ወደማሳይ ምድር ውጣ አለው። ወጣ እና መጀመሪያም አብርሃምን ወደዚያ የወሰደው እግዚአብሔር ነው። ከዚያ በኋላ ግን አብርሃም ይስሐቅን ይወልዳል። ይስሐቅ ደግሞ ማንን ይወልዳል? ያዕቆብን። እየሰማችሁ ነው አይደለም? ያዕቆብ 12ቱ ልጆችን ይወልዳል። እነዚህ 12ቱ ልጆች 12ቱ ነገደ እስራኤል ይባላል። እነርሱ ሚስቶችን ካገቡ ልጆችን ከወለዱ በኋላ ግን ዮሴፍን አስቀድመው ሽጠውት ነበርና በሀገር በግብፅም በሌላው በአካባቢው በመካከለኛው ምስራቅ በተነሳ ረሃብ ምክንያት መጽሐፍ ኦሪት ዘፍጥረት ምዕራፍ 37 ጀምሮ ስታነቡ እንደምታገኙት ያዕቆብና 12ቱ ልጆቹ ከሚስቶቻቸው ከልጆቻቸው ጋር ሆነው 72 ነፍሳት ሆነው ወደ ግብፅ ወረዱ። እየሰማችሁ ነው አይደለም? ወደ ግብፅ ወረዱ። ግብፅ ከወረዱ በኋላ ግብፅ ውስጥ 215 ዓመት ኖሩ። ስንት ዓመት ኖሩ? 215 ዓመት። እንግዲህ ተመልከቱ፣ አብርሃምን ከየት ነው የጠራው ብያችኋለሁ። አሁን ቱርክ ከምንለው ሀገር አይደለም። አብርሃምን ከቱርክ ወደ እስራኤል ወሰደው፣ ወይም ከነአን በመጽሐፍ ቅዱስ ቋንቋ ከነአን እሱ ኖረ። አንድ ልጅ ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱ እስራኤል ነገደ እስራኤልን ወለደ። እነሱ ከሚስቶቻቸው ከልጆቻቸው ጋር 72 ነፍሳት ሆነው ግብፅ ወረዱ። ግብፅ 215 ዓመት ኖሩ። 430 ዓመት የሚል ጽሑፍን ታገኛላችሁ። ያ ገና ትንቢቱ ለአብርሃም ከተነገረበት ጀምሮ ሲቆጠር 430 ይሆናል። ግን በተግባር የኖሩት ግብፅ ውስጥ 215 ዓመት ነው። 215 ዓመት ከኖሩ በኋላ ሴቶችና ሕፃናት ሳይቆጠሩ እንደሰማችሁት ከግብፅ ሲወጡ ወንዶቹ ከ20 ዓመት በላይ የሆኑት ወንዶች ብቻ 615,000 ሆነው እና ሴቶቹ ሕፃናት ሲጨመሩ ደግሞ ከ1.5 ሚሊዮን በላይ ሊሆኑ ይችላሉ። እነዚህን ነው እንግዲህ ተመልከቱ፣ ችግኝን ከችግኝ ማፍያ አፍልተው ወደሚተከሉበት ቦታ እንደሚወስዱት እግዚአብሔር እስራኤልን ከግብፅ 215 ዓመት ከኖሩበት ከተዋለዱበት በዚያ ዘመን ወደ እስራኤል የተጓዙት በሙሴ መሪነት ከነዓን የት እንደሆነች አያውቁም። የአባቶቻቸው ምድር ስትባል ይሰማሉ እንጂ መሬቷ የት እንደሆነች ምን እንደምትመስል ምንም እንደሆነች አያውቁም። ብቻ ግን እግዚአብሔር ማርና ወተት የሚል ቃል ሰምታችሁ አይደለም? ወደምታፈሰው ምድር አወርሳቸዋለሁ። ግብፅን አሁን በቴሌቪዥን እናየዋለን። ግብፅ አሁን በአባይ ወንዝ ዳርቻ ብቻ ከኢትዮጵያ ለም አፈር እየሄደ ያ አፈሩ እየተደለደለ እርሻ አላቸው እንጂ የቀረው የግብፅ ክፍል አሸዋማ ብቻ ነው። ለምንም አይነት አትክልትና አዝርዕት አይሆንም። እንዳለ አሸዋማና ደረቅ፣ ይሄ አሪድ የሚባለው በጣም ወደ ኢትዮጵያ ወደ ሱዳን ድንበር ያለው ተራራማና በጣም የሚያስፈራ በረሃ ነው። በነገራችን ላይ ግብፅ እና ግብፅ እስራኤልን ያወጣቸው ከዚህ በረሃ ነው። እግዚአብሔር ከዚህ በረሃ አወጣቸው እና ማርና ወተት ወደምታፈሰው እና ለዚያ ነው አጸደ ወይን አፍለስከ እምግብፅ ዳዊት የሚለው ይሄ ነው። የወይን ችግኝህን እስራኤልን በሙሴ መሪነት 615,000 ሆነው ከግብፅ አፈለስካቸው። ከግብፅ ከሄዱ በኋላ እንደገና ከነዓንን ወርሰዋት የነበሩ አሕዛብን በጦርነት እያጠፋ በተለይ በኢያሱ መሪነት መጽሐፈ ኢያሱ ስታነቡ እንደምታዩት ረጅም ዘመናትን ተዋግተው አሕዛብን አጥፍቶ አሳዶ እስራኤልን በከነዓን ምድር ላይ ተከላቸው። ከግብፅ በረሃ ከአሸዋው ከዚያ አውጥቶ በዚያ ለም መሬት በሆነ ቦታ ላይ ወስዶ ተከላቸው። የተከላቸው ማን ነው? እግዚአብሔር። እየሰማችሁ ነው አይደለም? አዎ። ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን አሳደድክ፣ አስለቀቅ፣ ለነሱ ሰጠሃት፣ ተከልካቸው፣ ርስት ርስት አድርገህ ሰጠሃቸው። ለሟን ምድር ያችን ማርና ወተት የተባለውን ወንጌልንና ኦሪትን ያፈሰሰችውን በዚያውም ደግሞ ማርም ወተትም የሚገኝባትን አዝርዕቱ፣ አትክልቱ፣ ፍራፍሬው በየአይነቱ የሚገኝባትን እስራኤልን ሰጣቸው። እዚያ ላይ ተከልካቸው። ከአሸዋ አውጥተህ ከበረሃ አውጥተህ እዚያች ለም መሬት ላይ እንደገና ደግሞ ማር የተባለች ኦሪትን ወተት የተባለች ወንጌል የሚፈስባትን ምድር ሰጣቸው። እና ወጽሕከ ፍኖተ ቅድሚሃ፣ በዚያም ደግሞ መንገድን አደረክላቸው፣ የሚድኑበትን የሚጠቀሙበትን ሁሉ አደረክላቸው። ነቢያትን ሾመላቸው፣ መሳፍንት ሾመላቸው፣ በኋላ ነቢያትን ላከላቸው፣ መጻሕፍት ተጻፉላቸው። ያላደረገላቸው ነገር የለም። እና አስተውሉ ክርስቲያኖች፣ የማቴዎስ ወንጌል ምዕራፍ 21 ላይ የተነበበልን ይህንን ዳዊት ያለውን የሚያጠናክርና የሚገልጽ ነው። እንደሰማችሁት ቁጥር 33 ጀምሮ በጣም የሚያስገርም ነው። የወይን አትክልት የተከለ ባለቤት ሰው ነበረ፣ ቅጥርም ቀጠረለት ይላል። ምን አደረገለት ነው ያልኳችሁ? ምን ቀጠረለት ነው የተባለ? ቅጥር ምንድን ነው የሚያደርገው? የአንድ ግቢ አጥር ወይም ቅጥር ምንድን ነው አገልግሎቱ? ምንድን ነው አገልግሎቱ? ከውጭ ሌሎች አውሬዎች፣ ሌባ፣ የማይፈልግ ሰው እንዳይመጣ ይከላከላል አይከላከልም? ተመልከቱ። ልክ እንደ ቅጥር እግዚአብሔር ሕገ እግዚአብሔርን ሰጣቸው። ሕገ እግዚአብሔር መጠበቂያቸው ነው። የሰው መጠበቂያው ሕገ እግዚአብሔር ነው። ክርስቲያኖች፣ በመጽሐፍ ቅዱስ ቅጥር የሚባሉት አስርቱ ትእዛዛት፣ አሁን ደግሞ ስድስቱ ቃላተ ወንጌል ወይም ደግሞ በወንጌል የተጻፉት የክርስቶስ ትእዛዛት በሙሉ ለእያንዳንዳችን አጥር ቅጥር ሆነው ይጠብቁናል። ተመልከቱ ክርስቲያኖች፣ እኛ ሕግጋትን ትእዛዛትን ጠብቁ ስንባል አንድ ቅዱስ አባት እንዳለው ትእዛዛት እንደ ንብረት የሚጠፉ ሆነው አይደለም፣ ልንጠብቃቸው አንችልም፣ ግን እነርሱ ይጠብቁናል። ትእዛዛትን በጠበቅን ቁጥር እኛ ከክፉ ነገር እንጠበቃለን። ከመዓት፣ ከመቅሰፍት፣ ከርኩሰት፣ ከውርደት፣ ከሞት፣ ከሐሳር፣ ከመከራ እንጠበቃለን። እግዚአብሔር አሁንም በትእዛዛቱ ይጠብቀን ክርስቲያኖች። እና ቅጥርን ቀጠረለት ነው የሚለው፣ መጥመቂያ ማሰለት። ይህም ውሃ የቃለ እግዚአብሔር ምሳሌ ስለሆነ እሱም ራሱ ጌታችን እንደተናገረው በዮሐንስ ወንጌል ምዕራፍ 4 ላይ በኋላም ደግሞ በዚህ ዮሐንስ ወንጌል ላይ ደጋግሞ እንደተናገረው እኔ የሕይወት ውሃ ነኝ እንዳለ የሕይወት ውሃ ማን ነው? ክርስቶስ ነው፣ አይደለም? ስለዚህ የሕይወት ውሃ የተባለ የእግዚአብሔርን ቃል የሚማሩባቸውን መጻሕፍት እንዲጻፉላቸው አደረገ። የሚያስተምሯቸው መምህራን እንዲሾሙላቸው አደረገ። እንደምታውቁት ውሃ ካለ አትክልቶች ያን እየጠጡ ይለመልማሉ፣ አይደለም እንዴ? ፍሬም ያፈራሉ። ስለዚህ ውሃ ቃለ እግዚአብሔር ነው። እኛ አሁን ውሃ የተባለው ቃለ እግዚአብሔር ለኛ ተሰጥቶናል። የሚያስተምሩ መምህራንም ተሹመውልናል፣ ተሰጥተውልናል። ያን እየጠጣን የደረቀች ነፍሳችን መለምለም አለባት። የደረቀ አይምሯችን መለምለም አለበት። ልምላሜ የሚባለው መልካም ነገርን ማድረግ መቻል። እንደ እግዚአብሔር ቃል ስንኖር እየለመለምን ነው የምንሄደው ክርስቲያኖች። በተለይ ልምላሜያችን የሚታወቀው እርስ በርሳችን በመካከላችን በምንነጋገራቸው ቃላት፣ በሰላምታችን፣ በፍቅራችን እንኳን ለኛ ለእርስ በርሳችን ለክርስቲያኖቹ እውነተኛ ክርስቲያኖች ከሆን ክርስቲያን ላልሆኑት ሰዎች ሁሉ ከኛ መልካም ነገር ይገኛል። ከኛ እርስ በርስ መልካም ነገር ከሌለብን ደርቀናል ማለት ነው እንጂ አሕዛብም እኛን ሲያዩ ልምላሜ የሚያዩ፣ መልካም ነገር የሚያዩ፣ ትህትናችን ማየት የሚችሉ፣ ፍቅራችን ማየት የሚችሉ፣ ደግነታችን፣ ማስተዋላችን፣ ታዛዥነታችን፣ ለሰው ያለንን ከበሬታ፣ ለፍጥረት ያለንን ከበሬታ ማየት የሚችሉ መሆን አለባቸው። እግዚአብሔር በቸርነቱ እንድንለመልም ይርዳን። በእውነቱ በዚህ ሀገር የከፋ ጸብ ላንጣላ እንችላለን፣ የሀገሩ ሕግም ስለሚከለክል። ግን የዚህን ሀገር እስራቱን ቅጣቱን ፈርተን ነው ወይስ የእግዚአብሔር ቃል ነው እንደዛ ያደረገ? በየትኛው ምክንያት ነው እኛ በጎች መስለን የምንኖረው? በጎች ሆነን የምንኖር ሰዎች እንኖራለን፣ ሆነው የሚኖሩ ሰዎች ይኖራሉ። መስለን ደግሞ ሳንሆን የምንኖር ሰዎች ልንኖር እንችላለን። እግዚአብሔር መሳዮች ሳይሆን ኋኞች ሆነው የሚኖሩ ለመሆን ይርዳል በቸርነቱ ክርስቲያኖች። እና ውሃም መጥመቂያ ማሰለት የሚለው ውሃውን ነው። ይሄ ብቻ አይደለም። የወይን መጥመቂያ ደግሞ የወይን መጥመቂያ ማለት ወይኑ ካፈራ በኋላ የሚጨመቅበት የወይን መጭመቂያ ጉድጓድ ሁሉ አዘጋጀለት ይላል። እና ይህን ሁሉ አድርጎ አስተካክሎ ሰራተኞችን ቀጥሮ ወደ ሩቅ አገር ሄደ ይላል። እንዲህ ያደረገ የተባለው እግዚአብሔር ነው። ሩቅ የተባለው በሰማይ በልዕልናው መኖሩን ለመናገር ነው። በምድር ከኛ ጋር ግን ይህን የሚንከባከቡ መምህራንን አገልጋዮችን ሾመ ይላል። እና ጠባቂዎቹ ግን ችግር ነበረባቸው። የወይኑን እርሻ ለባለቤቱ ከመስጠት ይልቅ ለራሳቸው መጠቀሚያ አደረጉት። እኛም በእውነቱ የክርስቶስን የወይን እርሻ የክርስቶስን የስንዴ እርሻ ለራሱ ለክርስቶስ ለማስረከብ በቸርነቱ ያብቃን። በእውነቱ ክርስቲያኖች፣ አሁን በአሁኑ ጊዜ ጸቦች የበዙት በዚህ ምክንያት ነው። አሁንም ተመሳሳይ ነው። በእውነቱ እኛ የወይን እርሻውን እኛ መጠቀም ስንፈልግ፣ ይህም ማለት ምዕመናንን ለራሳችን መብል መጠጥነት ብቻ ስንፈልጋቸው፣ ለክብር ብቻ ስንፈልጋቸው፣ ይህን ለመሰለ ነገር እነሱን ለክርስቶስ በማቅረብ ፋንታ ንጹሐን ቅዱሳን አድርጎ ክርስቶስ እንዲያድርባቸው ከክርስቶስ ጋር ተዋህደው እንዲኖሩ፣ እንዲለመልሙ፣ እንዲያፈሩ፣ ፍሬ እንዲገኝባቸው። ፍሬ የተባለው ፍቅር ነው። ፍሬ የተባለው ትህትና ነው። ፍሬ የተባለው ደግነት ነው። ፍሬ የተባለው ታዛዥነት ነው። ፍሬ የተባለው ንጹሕ ለእግዚአብሔር የሚቀርብ አምልኮት ነው። ይሄን ይዘው እንዲገኙ ሲጠበቅባቸው እነሱም ሳያፈሩ እኛም ሳናፈራ መገኘት። እኛም ካልታዘዝን እናንተም አትታዘዙ፣ ካላስተማርናችሁም አታውቁም፣ ካላወቃችሁ አትሰሩም፣ ካልሰራችሁ አታፈሩም፣ አናፈራም ማለት። እርግጥ ይሄ ዘመን በብዙ መንገድ እንድንማር እግዚአብሔር እድል የከፈተበት ዘመን ነው። ታውቃላችሁ፣ በያለንበት በቤታችን ሆነ በቴሌቪዥን መስኮት ብዙ ሊቃውንትን ብዙ መምህራንን የመስማት እድል ተፈጥሮልናል። አይደለም እንዴ? እግዚአብሔር ያን እንድንጠቀምበት ይርዳል። ይሄንን የእስራኤልን ጠባቂዎችና አስተማሪዎች ምን ያህል እግዚአብሔርን እንዳሳዘኑት እንድታውቁ አንድ ተጨማሪ ጥቅስ በንባብ ላሰማችሁ ይሆን? ትስማማላችሁ? ትንቢተ ሕዝቅኤል ከብሉይ ኪዳን ትንቢተ ሕዝቅኤል ምዕራፍ 34 ላይ እንዲህ የሚል ቃል አለ። በእውነቱ መምህራን ለክርስቶስ አናገለግል ስንል፣ አንታዘዝ ስንል፣ ለራሳችን ስናደርገው እንዲህ ይላል። ቁጥር የእግዚአብሔር ቃል ቁጥር 1 ጀምሮ ላንብብላችሁ። ረዘም ያለ ነው፣ ግን በትዕግስት ትሰሙታላችሁ። ዛሬ እኛን አገልጋዮቹን የሚወቅስ ስለሆነም ጭምር ነው የማነበው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር ይላል። እረኞች የምንባለው አገልጋዮች፣ በእረኞቹ ላይ ትንቢት ተናገር፣ እረኞችንም እንዲህ በላቸው፣ አገልጋዮችን በሙሉ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎቹን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እረኛንም በማጣት ተበተኑ፣ ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑ። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼም በምድር ፊት ሁሉ ላይ ተበትነዋል፣ የሚሻም የሚፈልግም አልነበረም ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ቀጥዬ አነብላችኋለሁ። አሁን እንግዲህ በጎች የምንባል እኛ ምዕመናን ነን። ክርስቶስም በኋላ ሲመጣ በጎቹን በቀኝ ፍየሎቹን በየት ያቆማቸዋል ነው የተባለው። ታስታውሳላችሁ አይደለም? ፍየሎቹ በየት ይቆማሉ ነው የተባለው? በግራ። ታዲያ አሁን ይህን ቃል አስተውሉት። እግዚአብሔር የሚናገረውን ስሙ። አስተማሪዎችን፣ ካህናትን፣ ጳጳሳትን፣ አገልጋዮችን በሙሉ የሚመለከት ቃል ነው ይሄ። ዲያቆናትን ጭምር ከዲያቆናት እስከ ፓትርያርክ ያሉትን በሙሉ ይመለከታል። ክህነትም ባይኖራቸው በማመን በማስተማር ጸጋ የተሰጣቸውን ይመለከታል። ቤተክርስቲያን የፈቀደላቸውን የሚያገለግሉትን ጸጋው የተሰጣቸውን ይመለከታል። ሰበካ ጉባኤዎችንም ይመለከታል። ህዝቡን መሰብሰብ፣ አንድ ማድረግ፣ የሚገባውን አገልግሎት እንዲያገኝ ማድረግ የእረኝነት ተግባር፣ ምዕመናንም በዚህ አገልግሎት ይሳተፋሉ። እነዚህም ሁሉ ይመለከታል። ምንድን ነው የሚለው ጌታ? ተመልከቱ። በጎቼን አልሰበስባችሁም፣ ጮማውን ትበላላችሁ ማለት ከነሱ የሚገኘውን ጥቅም ታገኛላችሁ፣ ትጠቀማላችሁ። በአንጻሩ ግን እንደምትጠቀሙበት መጠን እነሱን አትንከባከቡ። ተመልከቱ፣ ቃሎቹ ጠንከር ያሉ ናቸው። የደከመውን አላጸናችሁም ይላል። በእምነት የደከመ ሰው አለ። በኑሮ የደከመ ሰው አለ። በፍቅር የደከመ አለ። በትዳሩ የደከመ አለ። በአስራት በኩራት የደከመ አለ። በጾም የደከመ አለ። በጸሎት የደከመ አለ። በእውነቱ በመታዘዝ የታዘዘውን አገልግሎት በመስጠት ብዙ የደከመ ሰው አለ እና የደከመውን ለምን አታበረቱትም? ለምን እግዚአብሔር ይህን ሁሉ እንዲያደርጉ ምዕመናንን ይፈልጋል። ለምን ምዕመናን ይህን ሲያደርጉ ነው ፍሬ የሚያፈሩት። እግዚአብሔር ይቅር የሚላቸው፣ ኃጢአታቸውን ይቅር የሚል፣ በደላቸውን የሚደመስስ፣ የጽድቅ በረከትን የሚሰጣቸው ለዚህ ነው። ስለዚህ የደከመውን አበርቱት። በጸሎት የደከመውን ለምን ደከምክ? ለምንድን ነው ቤተክርስቲያን የማትመጣ? ለምንድን ነው የማታስቀድሰው? ለምን ማታ ትጸልያለህ ወይ? ጠዋት ትጸልያለህ ወይ? ልጆችህ ምን ታስተምራቸዋለህ? ከሚስትህ ጋር ያለው ከባልሽ ጋር ያለው ምንድን ነው እያልክ ትጠይቃቸዋል። እንደ ይሄ የደከመውን ሰው በሕይወቱ ብዙ ድካም አለበት። ይሄን የደከመውን ታበረታላችሁ ወይ ነው የሚለው እግዚአብሔር። ምክንያቱም ደካማው ሰው እንዲበረታ እግዚአብሔር ይፈልጋል። ሰው ነን፣ መላእክት አይደለንም። በዕድሜያችን ድካም ይሰማናል። ካልበላን እንደሚርበን እንደሚደክመንም ሰውነታችን እንደሚዝለው ሰዎችም በነፍሳቸው የእግዚአብሔርን ቃል ካልሰሙ ይዝላሉ፣ ይደክማሉ፣ ይረሳሉ፣ ቃል ኪዳናቸውን ይተዋሉ፣ ፍቅራቸው ትደክማለች፣ የጸሎት ስሜታቸው ይደክማል፣ ይቀዘቅዛል፣ እንቅልፍ እንቅልፍ ይላቸዋል። ወደ መብል፣ ወደ መጠጥ፣ ወደ መዝናናት፣ ወደ መደሰት፣ ወደ መልበስ፣ ወደ ማጌጥ ብቻ ይሄዳሉ። ወደ ምጽዋት ይረሳሉ። ድሆችን ማሰብ ይዘነጋሉ። ቤተሰብ ማስታወስ ይዘነጋሉ። ይደክማል ሰው። ይሄን የደከመውን ታበረታላችሁ። እግዚአብሔር የሁላችንም ድካም ያርቅልን ክርስቲያኖች። እና ይሄን ነው የሚለው፣ የደከመውን አላጸናችሁትም ይልና የታመመውን አላከማችሁትም። ተመልከቱ፣ አሁን በዚህ ምድር ያለውን በሽታ አክሙ ብሎ አይደለም። ካህናት የዚህ ምድር ሐኪሞች አይደለም። የነፍስ በሽታው ነው። በነፍሳችን ኃጢአት አለብን ማለት በሽተኞች ነን። ሰው በነፍሱ ኃጢአት ካለበት፣ ክፋት ካለበት፣ ድክመት ካለበት፣ ቅናት ካለበት፣ ምቀኝነት ካለበት፣ ዝሙት ካለበት፣ ሌላም ከቤተሰቡ ጋር ያለውን ነገር ሁሉ ያላስተካከለ ከሆነ በሽተኛ ነው፣ ሕክምና ያስፈልገዋል። በምን ይታከማል? በእግዚአብሔር ቃል። የሚያክም መድኃኒት እግዚአብሔር ነው። መድኃኒትነት የእግዚአብሔር ብቻ ገንዘብ ሆናል። ማንም መድኃኒትነት የለውም። መድኃኒታችን ማን ነው? መድኃኒታችን ጌታችን አይደለም የምንለው ኢየሱስ ክርስቶስ ነው አይደለም? መድኃኒታችን እሱ ነው። የሚያክመን እሱ ነው። እያንዳንዳችን ከአገልጋዮቹ ጭምር አንስቶ እስከ ምዕመናን ድረስ መድኃኒታችን ክርስቶስ ነው። ዛሬም በቸርነቱ ሁላችንም ያክመን በእውነት ኃጢአታችንን በሽታችንን ያርቅልን። ክርስቲያኖች ኃጢአት ክፉ በሽታ ነው በእውነት ኃጢአት ክፉ በሽታ ነው። እንዲያውም የስጋችን በሽታ በሽታ መሆኑን እናውቀዋለን። የኃጢአትን በሽታነት ግን ብዙዎቻችን አናውቀው። ስለማናውቀው ሰዎች የበደሉን ያስቀየሙን ነው እንጂ የሚመስለን እኛ የታመምን አይመስልንም። በነገራችን ላይ እንደተበደልን ነው የምንቆጥረው። ብሶት ነው የሚሰማን፣ ንዴት ነው የሚመጣብን፣ እልህ፣ ሌላም ነገር ነው የሚመጣብን እንጂ ያ ስሜት የመጣ እኛ ኃጢአተኞች ሆነን አይመስለንም። ስለማይመስለን ሰዎችን ወደ መቀየም ነው እንጂ የምንሄደው ንስሐ ወደ መግባት፣ ከበሽታችን ከኃጢአታችን ወደ መታከምና ወደ ደግነት፣ ወደ ትዕግስት፣ ወደ ርኅራኄ፣ ወደ ፍቅር መምጣት ያቅተናል። እና ኃጢአት ክፉ በሽታ ነው። እግዚአብሔር ይህን በሽታ ከነፍሳችን ያስወግድልን። ይህ ሁሉ አገልግሎት ለዚህ ነው፣ ለሌላ አይደለም። ቃለ እግዚአብሔሩም ለዚህ ነው፣ ጸሎቱ ለዚህ ነው፣ ቅዳሴው ለዚህ ነው። የትኛውም ነገር በእኛ ነፍስ ውስጥ ያለውን በሽታ ነቅሎ ለማጣል ነው። ሁሉም ማድረግ የሚቻለው ክርስቶስ ነቅሎ ይጣለልን በእውነት። እና ይህንን ነው የሚለው ነቢዩ፣ የታመመውን አላከማችሁትም፣ የተሰበረውንም አልጠገናችሁትም አለ። ብዙ ስብራት አለ በእውነት ስብራት፣ የቃል ኪዳን ስብራት። አሁን በአሁኑ ጊዜ በእኛ ሀገር በእኛ ክርስቲያኖች ዘንድ በጋብቻ ብዙ ስብራት አለ በእውነቱ። ያ መጠገን አለበት። ብዙዎቹ ተለያይተው ይኖራሉ። ልጆቻቸውን ለብቻቸው የሚያሳድጉ የሚሰቃዩ እናቶችም አባቶችም ይኖራሉ። ይሄ መጠገን ነበረበት። የሚገርማችሁ ከአንድ ከ3 ሳምንት በፊት ግብፅ ነበርኩኝ እኔ። እየሰማችሁ ነው። ግብፅ ምን እንደሆነ ታውቃላችሁ? የቤተ ክርስቲያኗ ጥንካሬ ነው የምነግራችሁ። ቤተ ክርስቲያኗ ጥንካሬ ግብፅ የእስላም ሀገር ነው። ባለፈው ጉዞ ለነበራችሁ ተናግሬያለሁ ይመስለኛል። ነግራችኋለሁ። አዎ። እና ግብፅ የእስላም ሀገር ነው። በዛ እስላሞቹ ሁለት ሶስት ማግባት ይችላሉ፣ መፍታት ይችላሉ፣ ይሄን ማድረግ ይችላሉ። አይደለም እንዴ? ለክርስቲያኖች መፋታት ይቻላል እንዴ? ይቻላል? አይቻልም። አይቻልም። እንዲያውም አምላካችን እግዚአብሔር መፋታትን ፈጽሞ እጠላለሁ ነው የሚለው። ታዲያ የቤተ ክርስቲያኗ ጥንካሬ ላልነበራችሁት ነው የምነግራችሁ፣ የነበራችሁትም ቢደገምላችሁ ምንም አይደለም። መንግስትን አሳምና ፍርድ ቤት በግብፅ ሀገር ውስጥ ክርስቲያኖችን እንዳያፋታ በሕግ የተከለከለ፣ በሕግ የተከለከለ አይችልም። ይሄ ቤተክርስቲያኒቱ ናት። ምክንያቱም መጠገን አለብኝ እኔ ጠግነዋለሁ እንጂ አንተ ጨርሰህ አትሰብረውም፣ አታለያያቸውም ማለት። የእናንተ ሕጋችሁ የእስልምና ነው፣ እኔ ደግሞ ክርስቲያን ነኝ፣ ሕጌ አይፈቅድም። የመጽሐፍ ቅዱስ ሕጌ ሊከበርልኝ ይገባል። አሁን እኛ ክርስቲያኖች ያሉባት ኢትዮጵያ ግን ፍርድ ቤቶች ያፋታሉ፣ ታውቃላችሁ አይደለም? ይህ ሀገር የክርስቲያን ሀገር ነው ይባላል ለስሙ ያፋታል አይደለም? እንዲሁም መብት ነው፣ ጥቅም ነው፣ እንደ እድል ነው የሚታየው። ግን እግዚአብሔር የሚጠላውን ለምን እናደርጋለን? እንደዚህ ሆኖ ነው፣ ይሄ ችግር ኖሮ ነው፣ እንደዛ ሆኖ ነው፣ እንደዛ ሆኖ ነው ትላላችሁ። እነዛ ችግሮች ግን መወገድ ይችላሉ። እውነተኛ ክርስቲያኖች ከሆኑ የእግዚአብሔርን ቃል እንደ መድኃኒት ከቆጠር ነው፣ እንደ መፍትሄ ከቆጠር ነው ሊወገዱ ይችላሉ ክርስቲያኖች። ለዚህ ነው የተሰበረውን አልጠገናችሁም፣ የባዘነውንም አልመለሳችሁም። አንዳንዱ ሰው ደግሞ ይባዝናል። ቤተክርስቲያን መምጣት አቁሟል። ስራ ብቻ፣ ገቢ ብቻ፣ እንደዚህ አለኝ፣ እንደዚህ አለኝ፣ እንደዚህ አለኝ። ክርስቲያኖች አድምጡ። አገር ቤት ብዙ የሚረዳ ሰው ሊኖራችሁ ይችላል። እዚህም ዕዳ ሊኖርባችሁ ይችላል። ግን ልንገራችሁ፣ የተፈጠረው ሰው ሁሉ ጠባቂዎችና መጋቢዎች እናንተ አይደላችሁም። በእውነቱ ፈጣሪው እግዚአብሔር ነው። እየሰማችሁ ነው አይደለም? መርዳት በጣም መልካም ነገር ነው። ግን የምንረዳው እኛን ከእግዚአብሔር ቤት አጥፍተን አይደለም። እንዲያውም እግዚአብሔር እንዲባርክልን እዚህ መምጣት አለ። መባዘን የለብንም። ሰብሰብ ማለት፣ ሰብሰብ ማለት በሚቻለን መጠን ከእግዚአብሔር ቤት አለመጥፋት፣ በህመም ካልሆነ በቀር፣ ከአቅም በላይ በሆነ ችግር ምክንያት ካልሆነ በቀር ክርስቲያኖች በሳምንት አንድ ቀን እንኳን ይችን እሁድን ለምን ትባዝኑባታላችሁ? ልክ ነው። የስራ ህይወት አስቸጋሪ ነው። ማህበራዊ ህይወት በዚህ ቀን ነው የምታካሂዱት። ግን ደግሞ አስቡ፣ ቅዳሜትም ሰንበት ናት። በዚህ ሀገር የስራ ሁኔታ ባደገ በሰለጠነ ሀገር በፈረቃ በሚሰራበት፣ ቅድም ዶክተር በላይነህም ሲናገረው ሰምቻለሁ። ሌሊት ሰራ የሚሰራ አለ፣ እንደዚህ ያለ እንደዚህ ያለ። ትክክል፣ ያደክማል። ህይወት አድካሚ ናት እውነቱን ለመናገር። ግን ደግሞ ምንም ቢሆን ከእግዚአብሔር ቤት አትቅሩ። እኔ ባለፈውም ተናግሬያለሁ፣ በትላንትም እዚህ ለመጣሁ ተናግሬያለሁ። አሁን ግብፅ ጥሩ ምሳሌ አላት። እሁድ የክርስቲያኖች ቀን ነው፣ ግን ሀገሩ የእስላም ሀገር ስለሆነ የስራ ቀን ነው። እዛ ሀገር የስራ ቀን ሲሆንባቸው ምን እንዳደረጉ ታውቃላችሁ? በሰንበት አንድ ክርስቲያን ቤተክርስቲያን ተገኝቶ ማስቀደስ ሳያስቀድስ መዋል ከክርስቲያንነት መውጣት ማለት ስለሆነ በሰንበት እንኳን እስከ 3 ጊዜ ይቀድሳል። ለምሳሌ ጠዋት ስራ ለገባው ከሰዓት ይቀድሱለታል። ቀኖናቸውን አሻሽለው። ለምንድን ነው ያሻሻሉ? ሰንበትን ሳያስቀድስ ከሚቀር ከስራ ወጥቶ ቢሆን መጥቶ እንዲያስቀድስ። ታውቃላችሁ እንደሚደረግ ብዙዎቹ ሀገሮች ራሽያንም እኔ ጎብኝቻለሁ የዛሬ 7 ዓመት። አሁን ሩሲያ እሁድ እሁድ ሁለት ጊዜ ነው ቅዳሴ የሚገባው። መጀመሪያ ጧት ልክ ዛሬ እዚህ በተገባበት በ12 ሰዓት ይቀደሳል። ይሄ መደበኛው የቅዳሴ ስርዓት ነው፣ ከሐዋርያት ዘመን ጀምሮ የሚደረግ። ግን ደግሞ በአሁኑ የስራ ዓለም ደግሞ ለሁሉም ሰው ይህ ሰዓት አይመቸው። ሌሊት የሚያድረው 12 ሰዓት ከስራ መውጫው ሊሆን ይችላል የአንዳንድ ሰራተኛ አይደለም እንዴ? ለዚያ እንደገና 4 ሰዓት ላይ በሁለተኛ ቤተ መቅደስ ቅዳሴ ይገቡለታል። ቤቱ ገብቶ ልብሱን ቀይሮ ገላውን ታጥቦ ሳይተኛ ከቻለ 20 30 ደቂቃ ወይም አንድ ሰዓት አርፎ ካልቻለ መጥቶ 4 ሰዓት ላይ ወይም 10 ሰዓት በዚያ ሰዓት አቆጣጠር ማለት ነው 10 ሰዓት 10 AM ላይ ሁለተኛ ቅዳሴ ፋብሪካ ላደሩት ይቀደስላቸው። ለምን ክርስቲያኖች ክብሩ ማስቀደስ አለባቸው። ስራቸውን እንዳያስቀሯቸው ሊመግቧቸው አትችልም። ቤተክርስቲያን አትመግባቸውም። ስለዚህ ስራቸውንም እንዲሰሩ ቅዳሴውም እንዳይቀርባቸው። ይሄ ሁሉ የሚደረገው ለምንድን ነው? እሁድ ቀን ሳያስቀድሱ እንዳይውሉ። እየሰማችሁ ነው አይደል? መባዘን የለባቸውም። ለዚህ ነው የባዘነውን አልመለሳችሁትም። ይሄ አሁን የኛ ቤተክርስቲያን ማድረግ ያለባት ነው። በእውነቱ እንደ ስራው ጠባይ አንድን ክርስቲያን ለማዳን የሚቻለው ነገር ሁሉ መደረግ አለበት። እግዚአብሔር ሁላችን በቸርነቱ ይሰብስበን እና ክርስቲያኖች፣ ለዚህ ነው ይሄ መጥመቂያ ማሰለት፣ ይሄ ውሃ አስቆፈረለት፣ ቅጥር ቀጠረለት፣ እንደዚህ ያደረገለት፣ ከዚያ በኋላ ወደ ሩቅ አገር፣ ከዚያ ወይኔ አፍርቶ ይሆናል ብሎ ሰራተኞቹን ላከ። ሰራተኞቹን ሲልክ እንዴ እነዚያን ክፉ ነገር አደረጉባቸው። አንዳንዶቹን ገደሏቸው፣ አንዳንዶቹን ወገሯቸው፣ አንዳንዶቹን ደግሞ ገረፏቸው ይላል አይደለም እንዴ? ከዚያ በኋላ ደግሞ ሁለተኛ የሚበዙትን ላከ፣ እነዚያንም እንደዚያ አደረጉባቸው። በመጨረሻ ልጄን ያፍሩታል ይክፈሩታል ብሎ ቢልክ ይሄ ነው ወራሹ፣ እንዲያውም እንዳይወርሰን ብለው ከቅጥሩ ውጭ አውጥተው ገደሉት ይላል። በእውነት እንዴት ያሳዝናል። ልጁ የተባለው ማን ነው? እስቲ መልሱልኝ። የዮሐንስ ወንጌል ምዕራፍ 15 ላይ ይሄ የወይን ምሳሌ ተደጋግሞ ነው የመጣ። እኔ እውነተኛ የወይን ግንድ ነኝ፣ ተካዩ ማን ነው ይላል? አባቴ ይላል። አይደለም እንዴ? አዎ፣ እኛ ሁላችን እናንተ ደግሞ ቅርንጫፎች ናችሁ ተብለናል። ስለዚህ ወይን የተባልን እኛ ሁላችን ነን። በግም የተባልነው እኛ ነን፣ ወይኖችም የተባልነው እኛ ነን፣ ሰብልም የተባልነው እኛ ነን። እግዚአብሔር ጥበቡ ምስጢሩ ለሁላችን ይግለጥልን ክርስቲያኑ። እና ልጁን ላከው ይላል። ነቢያትን ላከ፣ መሳፍንትን ላከ፣ ነቢያትንም ላከ፣ ሌሎችንም ጨምሮ ላከ። እነሱንም ወገሯቸው። ኢሳይያስን በመጋዝ ነው የሰነጠቁት። ኤርምያስን አንድ ጊዜ ወደ ሽንት ቤት አዘቅት ገደል ውስጥ ከተውታል። ሌላ ጊዜ በድንጋይ ሲወግሩ እግዚአብሔር አትርፎታል። በኋላም ግን ወግረው ነው የገደሉት። በነቢያት ላይ መከራ ያላደረሱበት የለም እስራኤል። ያን ሁሉ አድርገዋል። ተመልከቱ፣ ወይኖቹ ያፈራሉ ሲባሉ የእግዚአብሔርን ቃል አሁን በእኛ ዘመንም እኮ የእግዚአብሔርን ቃል አንዳንድ ሰው እውነት የራሳችንን ኃጢአት የሚመረምር ሲያስተምሩት የማይወድ ሰው አለ። አሁን ሰምታችኋል። እዚህ ወንጌሉ ላይ ሲነበብ ጌታ ስለነሱ በተግሳጽ ነው የነገራቸው። ስለነሱ እንደተናገረ አወቁ ይላል እና ጠሉት፣ ሊገሉት ነው የተማከሩ። ድክመታቸውን ሲገልጽላቸው ንስሐ ገብተው ወደ እግዚአብሔር መቅረብ ሲገባቸው እንዴት ድክመቴ ይነገረኛል ብለው ክርስቶስን ለመግደል። እኛም ክርስቶስን ባናገኘው አንዳንድ ጊዜ ስለኔ ነው እንዴ ይሄ ቄስ የሚያወራው ምን ማለቱ ነው የሚል ሰው አለ። ምን አለ ስለ አንተም ካወራ ንስሐ ግባ፣ ስለ አንቺም ካወራ ንስሐ ግባ። እግዚአብሔር እኮ በመምህራን ካልተናገረን በማን ይናገራል? በማን ይገስጸናል? በማን ያረመናል? በማን ያስተካክለናል? እንደገና ልቡናችን ለምን እናደነድነዋለን? መጀመሪያ ላይ መስማታችን ጥፋት ሆኖ፣ ንስሐ ለመግባታችን ጥፋት ሆኖ፣ እንደ እግዚአብሔር ቃል አለመኖራችን ጥፋት ሆኖ፣ ተግሳጽ በመጣ ጊዜ ደግሞ የበለጠ ለምንድን ነው የምንቆጣው? ይሄ እኮ የክርስቶስ ገዳይነት ማለት ይሄ ነው ክርስቲያን። በእውነት እንደዚህ ከሚሆን አምላካችን እግዚአብሔር በቸርነቱ ይጠብቃል። እና አስተውሉ ክርስቲያኖች፣ ልጁ ሲመጣ ልጁ የተባለው ክርስቶስ ነው። ክርስቶስ መጥቶ አዲስ ሕግ ሰራላቸው። ሸክሜ ቀሊል ቀንበሬ ልዝብ ነው አለ። እናንተ ሸክማችሁ የከበደ ኑ ወደ እኔ አለ። ለምጻሞቹን ሁሉ አነጻ፣ ጎባጦቹን አቀና፣ አንካሶቹን አረታ፣ በሽተኞቹን ሁሉ ፈወሰ፣ ሲርባቸው ኅብስት አበርክቶ አበላ፣ ሕጉን ገልጾ አስተማራቸው። በነፍሳቸው ውስጥ ብርሃን ሆኖ እንዲኖር የእግዚአብሔርን ቃል እየፈተፈተ አስተማራቸው። ግን እነሱ ጠሉት፣ በእውነቱ ጠሉት። ስለዚህ ከወይኑ ቅጽር ውጭ ቦታ አውጥተው ምን አደረጉት አለ? ገደሉት ይላል። እንግዲህ ያቺ የወይን ቅጽር የተባለችው ኢየሩሳሌም ናት። ማናት አልኳችሁ? ተናገሩልኝ እስኪ። አዎ፣ የወይኗ ቅጥር የተባለችው ማናት? ኢየሩሳሌም። ኢየሩሳሌም ከተማዋ ታውቃላችሁ። አሁንም ኢየሩሳሌም ስታያት ቅጥር አላት አይደለም? አላት የላትም? የጥንት ከተሞች በሙሉ ቅጥር አላቸው። እርግጥ የጥንቷ የጥንቷ ኢየሩሳሌም የአሁኗ አይደለችም። የጥንቷ ኢየሩሳሌም ከአሁኗ ኢየሩሳሌም ልክ ይሄ ወደ ሰሜን አይደለም ወደ ደቡብ ምስራቅ ያለው አጥር ልክ እንደዚህ በዚህ በኩል እዚህ ግርጌው ላይ ናት ያለችው። የአሁኑ ከተማ ሌላ ከተማ ነው። ለምን የአሁኑ ከተማ ማዕከል ያደረገው እንደገና ክርስቶስ የተሰቀለበትን ጎልጎታ ነው አይደለም? የመጀመሪያው ያ ነው። ምናልባት አሁን ይሄ የአላቅሳ መስጊድ ያለበት የሶሎሞን ቤተ መቅደስ የነበረበትን ያካትታል። ያን ይዞ ያካትታል። የአሁኑ ግማሹ ከአሁኑ አጥር ውስጥ ነው። እና ተመልከቱ፣ ያቺ ከተማዋ የተቀደሰች ናት። ቤተ መቅደሱ አለባት፣ መስዋዕቱ ይሰዋባታል፣ የመንጻት ስርዓት ይፈጽሙባታል። ያ ሁሉ የተደረገው እነሱን ለማዳን ነበር። ግን በኋላ ክርስቶስን ተመልከቱ፣ የተረገመ ነው ብለው እየሰማችሁ ነው። ምንድን ነው ብለው አልኳችሁ? በመስቀል የሚሞት ምንድን ነው ይላል መጽሐፍ ቅዱስ? የተረገመ ነው ይላል አይደለም? የተረገመ ነው ብለው በመስቀል ለመስቀል እና ከኢየሩሳሌም አውጥተው ነው የሰቀሉት። ከድሮዋ ከተማ አጥር አውጥተው። ለምንድን ነው አውጥተው የሰቀሉት? እሱ የተረገመ ስለሆነ ደሙ የተቀደሰችው ከተማን እንዳያረክስብን ብለው ነው። እንዴ የክርስቶስ ደም ያረክሳል ወይስ ይቀድሳል? መልሱልኝ። ያረክሳል ወይስ ይቀድሳል? ለስም አጠራሩ ክብር ምስጋና ይግባው። የረከሱትን ይቀድሳል፣ ያነጻል። አይደለም እንዴ? ያ የብሉይ ኪዳን የመንጻት ውሃ እንኳን ይቀድሳቸዋል፣ እንኳን የክርስቶስ ደም። ግን እግዚአብሔር ባወቀ ቅዱስ ዮሐንስ አፈወርቅ ለምንድን ነው ከውጭ የሰቀሉት የገደሉት የሚለውን ሲተረጉም ምን ይላል? ውስጥ የሚሰዋው የብሉይ ኪዳን መስዋዕት ነው እና የሚያገለግለው በእስራኤል ኪዳን ለሚኖሩት ወይም በብሉይ ኪዳን ሕግ ለሚኖሩት ውስጥ ላሉት ብቻ ነበረ። ክርስቶስ ግን የመጣው እስራኤልን ብቻ ለማዳን ነው ወይስ ዓለምን ለማዳን ነው የመጣው? ዓለምን ለማዳን ስለመጣ ከነሱ ውጭ ያሉትን ለማዳን ስለመጣ ከከተማዋ ውጭ እግዚአብሔር ባወቀ ተሰቀለ ይላል። መድኃኒቱ ለኛ ለሁላችን ስለሆነ ዛሬም መድኃኒትነቱ በሕይወታችን ይስራልን፣ ይፈውሰን፣ ያንጻን፣ ያክብረን በእውነት። እና ተመልከቱ ክርስቲያኖች፣ በዚህ ምክንያት ከውጭ ተሰቀለና የክርስቶስ ስቅለት ከተወሰኑት በቀር ለእስራኤል ሳይጠቅማቸው ሳይረባቸው ቀረ። ለምን? ስላላመኑበት፣ ለሕጉ ስላልታዘዙ፣ ለቃሉ ስላልታመኑ፣ ስላልታዘዙ ውጭ ሆኖ ቀረ። በውጭ ላሉት ለአሕዛብ ግን ለኛ ተሰጠን ማለት ነው። አሁን እኛ ይህንን እንናገራለን። ምን ብለን? ድነት ከእስራኤል ወጥቶ ለማን ተሰጠ ብለን? ለአሕዛብ፣ ከእስራኤል ውጭ ለሆኑት ሁሉ ተሰጠ። በእርግጥም ተሰጥቶናል፣ ለሁላችን ደርሶናል። ግን ደግሞ ቅድም ዲያቆኑ ንፍቅ እንትን ገባሬ ሰናይ ዲያቆኑ ያነበበው ታስታውሱ እንደሆነ ሮሜ መልእክት ነው አይደለም? ሮሜ ስንት ላይ ነው የተነበበ? ሰምታችሁታል። እያንዳንዷ የቅዳሴዋ መልእክት ብትሰሟት አስገራሚ ናት። መቼም አስተውላችሁ ብትሰሟት 13 ላይ ነው የተነበበው፣ 12 ነው። አይ እስቲ እንትን የማስታውሰው ይመስለኛል። ትንሽ ከምንባቡ ማስታውሳችሁ እኛን የሚገስጽ ከእስራኤል ውጭ ያለነውን አሁን እግዚአብሔር መዳኑን ለኛ ስላደረገ ለኛ የተደረገው መልካም ነው ብለን ስለምንመካ በእነሱም ላይ እነሱ ክርስቶስ ሰቃዮች ናቸው፣ ክፉዎች ናቸው እያልን እነሱን እያወገዝን እነሱን እየረገምን የምንኖርበት ምክንያት አለ እና ያንን ለመገሰጽ የተጻፈ ነው። ስልክ ድምፁ የሚያሰማ ሰው ይሰማኛል እና ስልካችሁን ቤተክርስቲያን ስትገቡ ድምፅ አልባ አድርጉት። እየሰማችሁ ነው። ስልክ ቤተክርስቲያን ውስጥ ድምፅ አታ እንኳን የስልክ የእኛም ድምፅ መሰማት አልነበረበትም። በእውነቱ እዚህ ከጸሎት በቀር ምንም ድምፅ መሰማት የለበትም። አድምጡ ምን እንደሚል ሮሜ 11 ቁጥር 13 ጀምሮ ነው የተነበበልን። ከእናንተም ለእናንተም ለአሕዛብ እናገራለሁ ይላል። ከእስራኤል ውጭ ለሆን ነው ማለት ነው ቅዱስ ጳውሎስ የሚለው ለእናንተም ለእስራኤል ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋ የሆኑትን አስቀንቼ፣ ሥጋ የሆኑት የሚላቸው እስራኤልን ነው፣ እሱ ዕብራዊ ስለሆነ አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ፣ የእነሱ መጣል ተመልከቱ፣ ለዓለም መታረቅ የሚሆን ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን?
በኩራቱም ቅዱስ ከሆነ ብሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚመጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እየሰማችሁ ነው አይደለም ቃሉ? ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንዲሁም እስራኤል ሁሉ ይድናል፣ እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። ኃጢአታቸውንም ሲወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌል በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። አሁን ይቺ መልእክቷን ብቻ ሰምታችሁ ገብቷችኋል? መልእክቱ ምን ማለት እንደሆነ ይኸው ተግሳጹ። እስራኤል የወይን ግንድ ነበሩ። ክርስቶስን ባለማመናቸውና በመካዳቸው ክርስቶስን ከውጭ በመስቀላቸው ተጣሉ። አይደለም የምንለው? ተጣሉ። በእነርሱ ፋንታ ክርስቶስ ከውጭ ተሰቅሎ እኛን አሕዛብን የምንባለውን ከእስራኤል ውጭ የሆነውን ምን አደረገ? አዳነን። ይሄን ብለህ ግን አትመካ ነው። ይሄን አትመካ። ተመልከት፣ እነሱን በወይራ ምሳሌ መስሎ ነው ደግሞ እዚህ የሚነግረን። እዛ ላይ በወይን ነው የተመሰለ፣ እዚህ በወይራ። ለምሳሌ ምን አድርጎ ነው የሚመስለን? አንዳንድ ወይራ ታውቃላችሁ፣ ይሄ ምንድን ነው የሚባለው በእንግሊዝኛ? Grafting ታውቃላችሁ? Grafting ማለት በግንድ ማዳቀል ማለት ነው። ለምሳሌ አንዱ ከስር ግንዱ በጣም ጥሩ የሆነና ፍሬው ጥሩ የሆነ ሌላው ከወገቡ ላይ ቆርጠው ከዚህኛው ከስሩ ጋር ያጣብቁታል። ከዚያ በኋላ ያኛው ስሩ ጥሩ ነው፣ ከላይ ደግሞ የሚያፈራው ጥሩ ነው። ይጸድቅና ይዋሃድና በጣም ጥሩ ያፈራል። ታውቃላችሁ አይደለም? ይሄ grafting ይባላል አይደለም? ለወይንም ለሌላው እንደዚህ ያደርጋል። አሁን ቅዱስ ጳውሎስ የሚነግረን እንደዛ ነው። እስራኤል ከስር ግንድ ናቸው አለ፣ መሰረት ናቸው። ምክንያቱም እስራኤልን የአብርሃምን የመረጠው ማን ነው? እግዚአብሔር አይደለም እንዴ? ቅድም በምስባኩ ላይ ያልኳችሁ እኮ ነው። አጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልካ ተከልካት የተባለ የተተከሉት እነሱ ናቸው። ሕግ የተሰጣቸው እነሱ ናቸው። ክህነት መጀመሪያ የተሰጣቸው እነሱ ናቸው። የመንጻት ስርዓት የተሰጣቸው እነሱ ናቸው። መጥመቂያ የተመሰለላቸው እነሱ ናቸው። ቅጥር የተቀጠረላቸው እነሱ ናቸው። ግን አላፈራ ሲሉ ከላይ ያለውን ቆረጠውና እኛን የበረሃ የምንባለውን የአሕዛብን አመጣና ምን አደረገን? ብሉይ ኪዳን ላይ ተከለን። አሁን ብሉይ ኪዳን አዲስ ኪዳን ነው የምንጠቀመው አይደለም? ተከለን ይላል። ታዲያ ተመልከታለ አሁን ቅዱስ ጳውሎስ የሚለን እነዛ አላፈራ በማለታቸው ተቆርጠው አንተ የበረሃ ወይን የበረሃ ዘይት የነበርከውን አምጥቶ ከተከለ አላፈራ ካልክ አንተ እንደምንድን ነው የማይቆርጥህ? የመጀመሪያ ወጡን ከቆረጠው አንተ እኮ በኋላ መጥተህ የተተከልክ ነህ። እንዲያውም ያንን አምጥቶ ለመትከል አንተን ለመንቀል አይቸግረውም። ለነዚያ ያራራላቸው ለአንተ ይራራልሃል ወይ? እየሰማችሁት ነው አይደል? የእግዚአብሔር ቃል የሚለው ቅዱስ ጳውሎስ እንዲያውም እነርሱ በኋላ ይድናሉ፣ መጨረሻ ላይ እንደሚድኑ ይሄ የተነገረው ትንቢት ስለ እነሱ መዳን የሚናገር። ስለዚህ ክርስቲያኖች ሆይ ይሄ ለእስራኤል ብቻ የተነገረ ነው ብላችሁ አታስቡ፣ ለእናንተም ነው። በእነርሱ ፋንታ እናንተ ገብታችኋል። መቅደስ ተሰጥቷችኋል፣ ክህነት ተሰጥቷችኋል፣ አማናዊ መስዋዕት ስጋውና ደሙ ተሰጥቷቸዋል። መጽሐፍ ቅዱስ ብሉይ ብቻ ሳይሆን አዲስ ኪዳን ተጨምሮላቸዋል። ገድላት፣ ተአምራት፣ የመጻሕፍተ መነኮሳት ተሰጥቷቸዋል። ሊቃውንት ተነስተው ተርጉመውላቸዋል። እንዲያውም የበለጠ እንክብካቤ ለእነሱ ተደርጎላቸዋል። ታዲያ እነሱ ባለማፍራታቸው ምክንያት እግዚአብሔር ከቆረጣቸው እናንተ ካላፈራችሁ እንዲያውም እናንተን ይቆርጣቸዋል የበለጠ። እግዚአብሔር ከዚህ መቆረጥ በቸርነቱ ይጠብቃል። የተነበበው ይሄ ነው። በነገራችን ላይ ዛሬ ቅዳሴ ላይ የተነበበው ይሄ። ምክንያቱም ዋናው መልእክት እዚህ ላይ ነው ያለው። አሁን እኛ ተመልከቱ ክርስቲያኖች፣ እየሰማችሁ ነው? እኔ ጋር ናችሁ? ላጠቃልል ነው ትምህርት። በብሉይ ኪዳን ጊዜ ዕለተ አድህኖ የምትባል አንዲት ዕለት ነበረች። ዕለተ ማን አልኳችሁ? ዕለተ አድህኖ በመጽሐፍ ቅዱስ በዚህ በእንግሊዘኛው atonement የሚባል the day of atonement። ያቺ በዓመት አንድ ቀን ናት። በዓመት አንድ ቀን ወደ ብሉይ ኪዳን ቤተ መቅደስ ሊቀ ካህናቱ ይገባና የተለየ ስርዓት ይፈጽማል። በነገራችን ላይ በብሉይ ኪዳን ወደ ቤተ መቅደስ ወደዚህ ወደ ቅድስተ ቅዱሳን ውስጥ በየዕለቱ ማንም ሰው አይገባም ነበር። እየሰማችሁ ነው አይደለም? አንድ ቀን ብቻ ነው የሚገባው። የሚገባው ደግሞ አንድ ሰው ብቻ። ያ ሰው ማን ነው? ሊቀ ካህናቱ ብቻ። አሁን ግን መቅደስ ዕለት ዕለት ነው የምንገባው። ታያላችሁ አይደለም? ዕለት ዕለት ሊቀ ካህናቱ ብቻ አይደለም፣ ካህናት ብቻ፣ ዲያቆናት ጭምር። በብሉይ ኪዳን ግን አንድ ቀን ብቻ በዓመት አንድ ቀን አንድ ሰው ይገባል። ሲገባም የተለየ ስራ ነው የሚፈጽመው። የተለየ ልብስ ይለብሳል። የበፍታ ሱሪ ይታጠቃል። የበፍታ ቀሚስ ይለብሳል። የበፍታ መጎናጸፊያ ያደርጋል። የበፍታ ጥምጣም፣ የበፍታ ይሄ ከነጭ ሐር የተሰራ ነጭ ጨርቅ እንደማለት ነው። አሁን እኛ ነጭ የምንለብሰው ከዚያ ምሳሌ የተነሳ ነው። ገብቷችኋል አይደለም? ነጭ እንለብሳለን። ይህን ያደርግና ይገባል። የስርየተ ኃጢአት መስዋዕት ይሰዋል። ገላውን ታጥቦ የደህንነት መስዋዕት ይሰዋል። ያቺ ናት የደህንነት። የደህንነት ማለት ስለ ድህነታቸው የሚቀርብ መስዋዕት ስለሆነ የደህንነት ቀን the Day of Atonement የሚባል ለዛ ነው። እና ሙሉ ቀን ህዝቡ ቤተ መቅደስ ነው የሚውሉት፣ ሲሰግዱ ነው የሚውሉት፣ ሲጾሙ ነው የሚውሉት። እኛ አሁን የስቅለት ዕለት የምናደርጋት ለምንድን ነው? የስቅለት ዕለት የምናደርጋት ያን ቀን ስለ ሁላችን ማንም ሰው የማይገባባት ቤተ መቅደስ መስቀል ላይ ማን ስለገባ ነው? ክርስቶስ። እዚያች ላይ ሌላ ሰው የሚገባ አለ? እዛ ነው እኮ የዮሐንስ እናት ጌታ ሆይ በመንግስት በመጣ ጊዜ አንዱ ልጄ በቀኝ አንዱ ልጄ በግራ ይቀመጣል፣ እኔ ወደምገባባት ልትገቡ አትችሉም፣ እኔ የምጠጣትን ጽዋ ማንም ሊጠጣ አይችልም። የኔ ንግስና ማለት የክርስቶስ ንግስና የመስቀል ሞት ናት። የመስቀል ሞትን ማንም ሊሞት አይችልም። ቢሞትም እንደ ጴጥሮስ እንደ ጳውሎስ ተዘቅዝቆ ተገሎ ቢሞትም ራሱንም አያድንም። ራሱ ጴጥሮስም የዳነው በማን ነው የዳነው? በክርስቶስ አይደለም እንዴ? ስለዚህ ያቺ የተለየች ማንም የማይገባባት መቅደስ የክርስቶስ ምሳሌ ነው። ክርስቶስ በመስቀል ላይ አንድ ጊዜ ገባ። ልክ ያቺ የብሉይ ኪዳን ቤተ መቅደስ በዓመት አንድ ጊዜ እንደሚገቡባት ክርስቶስ አንድ ጊዜ በመስቀል ላይ ተሰቀለ። ስለ ሁላችን ራሱን ሊቀ ካህናት አድርጎ በፍታ ነጭ ለብሶ ማለት ክርስቶስ ንጹሕ ባህሪ ነው። በስጋው ኃጢአት የለበትም። ፍጹም ንጹሕ አምላክ ነው መድኃኒታችን ኢየሱስ ክርስቶስ። ከዚያ ራሱን ስለኛ ቀረበ። ያ ስጋና ደም በየዕለቱ ቅዳሴ በቀደስን ቁጥር የሚፈተተው የሚቀደሰው እሱ ነው። አሁንም ተመልከቱ፣ ካህኑ ለምሳሌ ዛሬ አባታችን ናቸው ቀሲስ የቀደሱልን፣ ግን እሳቸው ይጸለያሉ እንጂ የሚለውጠው ግን ክርስቶስ ነው። ማነው የሚለውጠው አልኳችሁ? ክርስቶስ ነው። እሳቸው እንደዚያ ነው የሚሉት። ወረስዮ ለዝንቱ ኅብስት ከመ ይኩን ሥጋከ ወሚጦ ለዝንቱ ጽዋ ከመ ይኩን ደመከ። ይሄን ጽዋ ደምህ እንዲሆን አክብረው፣ ይሄን ስጋ ይሄን ህብስት ስጋ እንዲሆን አድርገው ባርክ እያሉ ይባርካሉ። አይደለም እንዴ? ባራኪው ማን ነው? ክርስቶስ። ባርክ የሚሉት እኮ ክርስቶስ ነው። አማናዊው ሊቀ ካህናት ክርስቶስ። እነሱ የብሉይ ኪዳን ሊቅ፣ እኛ ግን አማናዊ ሊቀ ካህናት ነው ያለን። እነሱ የበግና የፍየል መስዋዕት፣ እኛ ግን የክርስቶስ ስጋና ደም። እነሱ በዓመት አንድ ቀን ነው፣ እኛም አንድ ጊዜ ክርስቶስ ገብቶልናል። ከዚያ በኋላ ግን መቅደሱን ዕለት ዕለት እንገባበታለን። ዕለት ዕለት ከክርስቶስ ጋር እንገናኛለን። ተመልከቱ፣ ቅዱስ ጳውሎስ ያችን የመዳን ቀን ነው ዕለተ አድኅኖ የተባለችውን የመዳን ቀን መቼ ነው ያለ ቅዱስ ጳውሎስ? ታስታውላችሁ? የመዳን ቀን መቼ ነው ያለው? ዛሬ ነው አይደለም እንዴ? ድሮ የመዳን ቀን በዓመት አንድ ጊዜ ነው። አሁን ግን እያንዳንዷ ዕለት የመዳን ቀን ናት። እያንዳንዷ ዕለት ክርስቶስ በመስቀል ላይ ነው። ቅዳሴ በቀደስን ቁጥር እያንዳንዷ ዕለት ስርየት አለ። እያንዳንዷ ዕለት እርቅ አለ። አሁን እኮ እኛ መስቀል ላይ ቀራንዮ ላይ እንዳለን ታውቃላችሁ። ታዲያ እነዚያ ይሄ ሳይደረግላቸው ከተፈረደባቸው ነው የሚለው ቅዱስ ጳውሎስ፣ ከተፈረደባቸው ቆርጦ ከጣላቸው አንተንማ በፍጥረትህ የበረሃ ወይራ የሆንከውን ለምንድን ነው የማይቆርጥህ? አንተማ እንዲያውም ከአብርሃም ዘር አይደለህም፣ አንተማ ከይስሐቅ ዘር አይደለህም፣ አንተማ ከያዕቆብ ዘር አይደለህም።
አንተ እንደውም ከነሱ ወገን አይደለህም። ከበረሃ አምጥቶ ግን ለዚህ ክብር አብቅቶሃል። ስለዚህ አንተን የበለጠ ይቀጣሃል። እግዚአብሔር ከዚህ ቅጣት በቸርነቱ ይጠብቃል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእውነት የምንቀድሰው ቅዳሴ ክርስቶስ በመስቀል ላይ ያለባት ዕለት ናት እና በመስቀል ላይ ክርስቶስ በነበረበት ጊዜ ያፌዙ ይቀልዱ የነበሩ አሕዛብ ናቸው። ሰቃዮቹ አይሁድ ናቸው። ታውቃላችሁ አይደለም እንዴ? ገበጣ ይጫወቱ ነው። በቅዳሴ ጊዜ የሚቀልድ የሚነጋገር አዋጁን ሰምታችሁታል አይደለም? በዜማ ነው የምንለው። ሃሌሉያ እመቦ ብእሲ ስናዜመው ጊዜ ነው የማትሰሙት ይሆን? በንባብ እንንገራችሁ። ቅዳሴ እስኪ ከተገባ በኋላ የምትደርሱ እጅ አውጡ። ቅዳሴ ከተጀመረ በኋላ የምትደርሱ ብዙ ጊዜ እስኪ እጃችሁን አውጡ፣ ከፍ አድርጉ እጃችሁን። እሺ ጥሩ። ቅዳሴ ሳይገባ የምትደርሱ እስኪ ቅዳሴ ሳይገባ ከፍ አድርጉ እጃችሁን። አዎ በጣም ጥሩ። እሺ ዲያቆን መጽሐፈ ቅዳሴ አምጣልኝ። ቅዳሴ እሺ፣ እዚሁ አልደረሰ። ቅዳሴ ሳይገባ በስራ ምክንያት አርፍዳችሁ እንደዚህ እንደዚህ የምትደርሱ ምንም አይደለም። ግን ሌሎቻችሁ ሳይገባ ለመድረስ ዝግጅት ማድረግ አለባችሁ። ዝግጅት ማለት ምን ማለት ነው? ዝግጅት ምንድን ነው? አንደኛ በጊዜ ማረፍ። መቼም ሰዎች ናችሁ፣ ትደክማላችሁ አይደለም? እዚሁ ላይ በጊዜ ማረፍ እና በጊዜ የምታርፉ ከሆነ ድካም ይለቃችኋል። እኔ ብዙ ጊዜ ደጋግሜ እመክራለሁ ክርስቲያኖችን ባለው አጋጣሚ በጊዜ ራት መብላት ቢቻል ቀለል አድርጎ መብላት ቢቻል መተው ቢቻል የተለየ ድካም ከሌለ በቃ ድካም ካለ ሰውነታችሁ መጎዳት የለበትም። መቼም ድካም ድካም ነው አይደለም? ለዚያ ማድረግ ከዚያ በጊዜ ማረፍ። በጊዜ የምታርፉ ከሆነ በጊዜ እንቅልፋችሁን ትጨርሳላችሁ። ጠዋት እሸት ሆናችሁ ተነስታችሁ ትመጣላችሁ። እግዚአብሔር መቼስ ኃይልና ብርታቱን ለሁላችሁ ያደላችሁ። ስራ ከሆነ ግን ሁለተኛ ቅዳሴ ስለሌለን በደረሳችሁበት መምጣት ግዴታችሁ ሊሆን ይችላል ማለት ነው። በደረሳችሁበት እንጂ ስራ ካልሆነ ግን በስራ ምክንያት ካልሆነ የተቻለው ሰው ቀደም ብሎ መምጣት በጣም አስፈላጊ ነው። ምክንያቱም አሁን አያደርገውና አንድ ስብሰባ ላይ ተጠርተን ጠቅላይ ሚኒስትሩ የሚገኙበት ቢሆን ወይም የዚህ ሀገር የእናንተ የአሜሪካ ፕሬዚዳንት የሚገኙበት ቢሆን ፕሬዚዳንቱ ከገቡ በኋላ የሚገባ ሰው አለ? ሰው ሁሉ መቼ ነው የሚገባው? ቀድሞ ነው የሚገባው አይደል? ከዚያ በኋላ ባለስልጣኑ በር ይዘጋል፣ ባለስልጣን ይገባል። መውጣት መግባት አይኖርም። እና ያለን አሁን በስብሰባም በምን ስንሄድ ባለስልጣኑ የሚመጣው በኋላ ነው አይደለም እንዴ? አሁን የኛ ቅዳሴውን የሚመራው ማን ነው ብያቸዋለሁ። ማን ነው? መልሱልኝ። በካህኑ በኩል ማን ነው? ኢየሱስ ክርስቶስ እኮ ነው። በቅዳሴ ጊዜ ማንኛውንም ጸሎት እርግጥ የሚያሳርገው እሱ ነው። አሁን ሲናዝዙም እኮ የሚናዝዙን ተሰማቸው እንደሆነ ይፍታ ይስረይ ይድግ ወያስተስሪ ሊቅ ሊቀ ካህናት እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ስልጣነ ለሐዋርያት በዛእመረ መንፈስ ቅዱስ ይስረይ ለክሙ ዘገበርክሙ እምንእስክሙ እስከ ይእዜ። ተመልከቱ፣ ሲናዝዙ ራሱ የሚናዝዙን ይፍታ ይድግ ይስረይ ወያስተስሪ ጌታችን እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትን ስልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁን ድረስ ኃጢአታችሁን ይቅር ይበላችሁ ነው የሚለን አይደለም እንዴ? ስለዚህ ይቅር ባዩ ማን ነው? ማን ነው ይቅር ባዩ? ተመልከቱ፣ ይቅር ባዩ እኮ ነው። ሲፈታም ማእሰረ ኃጢአት እግዚአብሔር ይፍታ ነው የሚለን አይደለም እንዴ? ፈቺው ማን ነው? ክርስቶስ ብቻ ነው፣ እግዚአብሔር ነው። ተመልከቱ። እና ይሄ የክርስቶስ ስለሆነ በስነ ስርዓት አክብሮ መገኘት እና ቅዳሴው መግቢያ ላይ በዜማ ነው የምንለው። ሃሌሉያ። በቅዳሴ ጊዜ ከምዕመናን ወገን ይላል። እየሰማችሁ ነው አይደለም? ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴው ጸሎት እስኪጨርሱ ባይታገስ፣ ተመልከቱ፣ አድምጡ፣ ባይታገስ ከቁርባንም ባይቀበል ከቤተ ክርስቲያን ይለይ ነው የሚለው። እየሰማችሁ ነው አይደለም? ይሄ ብቻ አይደለም፣ የእግዚአብሔርን ሕግ አፍርሷልና የነፍስና የሥጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምንም አቃሏልና።
ሐዋርያት በሲኖዶሳቸው እንዲህ እንዳስተማሩ ነው። ስለዚህ ይሄ የተለየ ይሁን ነው። ንጉሱ ክርስቶስ ነው። ክርስቲያኖች እየሰማችሁ ነው አይደለም? እና ተመልከቱ፣ በእርሱ ፊት ሆነን ቀጥ ብለን ቆመን ሳናወላዳ። አዎ እዚህ ይኸው መጣላችሁ አይደለም? ይታያል። እግዚአብሔር ይስጥልኝ በእውነቱ ይሄ ይታያችኋል አይደለም? ለሁላችሁም፣ ለሴቶቹም በዚያ በኩል ለወንዶቹ ይኸው በእንግሊዝኛ በግዕዝ በአማርኛ አለላችሁ። በእውነቱ ይሄ መጀመሪያ ይቀርባል። ለዚያ ነው ቅዳሴ ገብተው የምትመጡ ያልኩት። ቅዳሴ ከተገባ በኋላ መቀመጥ የለም፣ በሽተኛ ካልሆነ በቀር፣ ሕፃናት ካልሆነ በቀር። ስግዱ ሲባል ደግሞ መስገድ ነው። እንኳን ለእግዚአብሔር ለሰው እንኳን ስንሰግድ እንውላለን። እና ክርስቲያኖች ቅዳሴን በስነ ስርዓቱ ይሄ ነው ማሰለት ይውላችሁ። ቤተክርስቲያን ያቺ ኢየሩሳሌም ናት ብያችኋለሁ። አሁን ደግሞ የኛ ቅጽር የተባለችው ቤተክርስቲያን ናት። በዚህ ውስጥ ሊቀ ካህናት ኢየሱስ ክርስቶስ አለ። ካህናት ተሹመው ቅዳሴው አለ፣ ስጋው ደሙ አለ፣ ወንጌል አለ። ይሄ ሁሉ ተዘጋጅቶ ፍሬ ማናፈራ ከሆነ ታዲያ ተቆርጦ ከመጣል ማን ያድነናል? ክርስቲያኖች ማን ያድነናል? ይቺ የኢየሩሳሌም ምሳሌ ከሷ ውጭ ተሰቅሏል፣ ለእኛ ድነት ሆኗል። አሁን እዚህ ውስጥ ነው ያለው። ከኢየሩሳሌም ውጭ ነው። ከብሉይ ኪዳን ቤተ መቅደስ ውጭ ነው። አሁን በአዲስ ኪዳኗ ቤተ ክርስቲያን ውስጥ ነው ያለው። መጥመቂያው እዚህ ውስጥ ነው ያለው። ሕጉ እዚህ ውስጥ ነው ያለው። ትምህርቱ እዚህ ነው ያለው። ስርዓቱ እዚህ ነው ያለው። ክርስቲያኖች መጽሐፉ እዚህ ነው ያለው። ሁሉ ነገር እዚህ አለ። ለምንድን ነው ፍሬ ማፍራት ያቃተን? እግዚአብሔር አምላክ ፍሬ ማፍራትን ለሁላችን በቸርነቱ ያደለ። ስለዚህ ቅዳሴውን እየመጣችሁ አስቀድሱ። በቅዳሴ ጊዜ ትምህርት ይሰጣል። ጥንት የሚሰጠው አንድ ጊዜ ነበረ። እየሰማችሁ ነው። ጥንት የሚሰጠው ወንጌል እንደተነበበ ነበረ። ወንጌል እንደተነበበ የሚሰጠው ለምንድን ነው? ሁሉም ቆራቢዎች ናቸው። ለቁርባን ልቡናቸው ያለሰለሰ ካለ ለማለስለስ እየወቀሱ እየገሰጹ ልቡ ስብር እንዲል አእምሮ እንዲያርም እንዲያስተካከል። አሁን ግን እንደ ድሮው አይደለም። አብዛኛው ሰው አይቆርብም፣ አይቀበልም። አብዛኛው ሰው አፈንግጧል። ስለዚህ አንደኛ ድርገት ሕፃናት ረጅም ጊዜ ስለሚቀበሉ በድርገት ጊዜ ቅድም እንደሰማነው አጭር ትምህርት ይሰጣል። እዚህ በእንግሊዝኛ ቋንቋ ነው። አንዳንድ ቦታ እንዲያውም አሁን አዲስ አበባ ምስካየ ኅዙናን ትምህርት የሚሰጠው በዚያች ጊዜ ብቻ ነው። ሌላ ጊዜ ትምህርት አይሰጥም። ቅዳሴው ሲያልቅ ሰራሁት ነው። አሁን የምናደርገው ራሱ የማትቆርቡት ብዙዎች ስለሆናችሁ፣ ለቁርባን የተዘጋጃችሁት ብዙዎች ስላልሆናችሁ፣ ሌላ ጊዜ ደግሞ መታችሁ ስለማትማሩ፣ በስራ ምክንያትም ስለማትማሩ፣ በስራ ምክንያትም ብቻ አይደለም በፈቃድም አትማሩም። ደግሞ ስራም ነፃ ሆኖ የማይመጣም ሰው አለ እኮ አይደለም እንዴ? ትምህርት ሲባል የማይመጣ ሰው አለ። ይሄ እውነት ነው። ያችን ተጠቅሞ ቢያንስ ከቅዳሴ ውጭ በምትማሩት ትምህርት እንኳን ለሚቀጥለው ጊዜ እንድትዘጋጁ ነው ክርስቲያኖች። እና ክርስቲያኖች አስተውሉ። እየተነገረን እየተነገረን የማንታረም ከሆነ አሁን በድርገትም ጊዜ ትምህርት የሚሰጠው ለዚያ ነው። ያለችውን አጋጣሚ ሰውን ወደ እግዚአብሔር ለማቅረብ፣ ወደ ስጋው ደግሞ መቅረብ ያልቻለውን ምስጋናዋን አንድ ጊዜ እንላታለን፣ ሁለት ጊዜ እንላታለን። ከዚያ በኋላ ትምህርት ይሰጥባታል። በሀገር ቤት ዕጣነ ሞገር ቅኔ ይቀርብበታል። ወይ እንደዛ ነው የሚደረገው፣ ወይ ትምህርት ነው የሚሰጠው። ቅኔ እዚህ የለም፣ ዝማሬ እዚህ የለም። ስለሌለ በዚያ ፋንታ ትምህርት ሊሰጥበት ይቻላል። በሀገር ቤት ትልልቁ አድባራት ላይ ዕጣነ ሞገር ቅኔ ይሰጣል። ከዚያ ዝማሬ ይመራል። ከዚያ በኋላ ደግሞ ቅኔው ይወረባል። እንደዚህ ይደረጋል። ከክብሪቲውን መጀመሪያ እንትን ካሉ በኋላ መጀመሪያ ክብሪቲ ነው ለድርገት ሲወስዱ፣ ከዚያ በኋላ ዝማሬ አለ፣ ከዚያ በኋላ ዕጣነ ሞገር አለ። እሱ እንደ ሁኔታው እንደ ጊዜው ካልበቃም ባጭሩ ያቆማል ማለት ነው። እና ያችን ጊዜ በዚህ በትምህርት ይተካል። ምንም ችግር የለውም። ግን ክርስቲያኖች አስተውሉ። ቤተክርስቲያናችሁ ይሄ ሁሉ የሚያደርገው ክርስቶስ እኛን ለማዳን ነው። ከካህናት ጀምሮ ምዕመናንም ሁላችንም ለማዳን ነው። ይሄን ሰምተን የማንድን ከሆነ እግዚአብሔር ይቀጣናል። በእውነት ከሱ ቅጣት በቸርነቱ ያድነን፣ እርሱ ራሱ መልሶ ያድነን፣ ልቡናችን ይክፈትልን፣ ለስጋው ደግሞ ለመዘጋጀት ያብቃን ክርስቲያኖች። እና ለስጋው ደግሞ ለመዘጋጀት ለምንድን ነው የሚከብዳችሁ? ለምንድን ነው የሚከብዳችሁ? በትዳር ያላችሁ ትዳራችሁን አጽኑ። ትዳራችሁ የተሰበረ ጠግኑ፣ የደከመውን አጽኑት፣ ራሳችሁን አስተካክሉት። ባል ሚስትህን አትውቀስ፣ ሚስት ባልሽን አትውቀሽ። አንወቃቀስ፣ እንስተካከል፣ ራሳችን እናስተካከል። ባልም ራሱን ያስተካክል፣ ሚስትም ራሱን ያስተካክል። በመካከር መካሪ ዘካሪ ካስፈለጋችሁ ተመከሩ። ሰዎች ናችሁ፣ ልታጠፉ ትችላላችሁ፣ ልትሳሳቱ ትችላላችሁ። የዚህን ዓለም ከንቱ ዝባዝንኬ ተውት፣ ንስሐ ግቡ፣ ወደ ቤተ ክርስቲያን ቅረቡ፣ ቁረቡ ክርስቲያኖች።
ከዚያ እግዚአብሔር ይረዳናል። አትፍሩ። ነገ እንደዚህ ብሳሳትስ፣ ነገ እንደዚህ ብላችሁ አትፍሩ። ጌታ ብሏል። ስለ ነገ አትጨነቁ። እስቲ ተናገሩ። ስለ ነገ፣ ነገ ኃጢአት ብሰራ ብላችሁ አትጨነቁ። ነገ ደግሞ ኃጢአት ብሰሩ ነገ ትናዘዙታላችሁ። ለምንድን ነው ለነገ ኃጢአት እያሰባችሁ ዛሬ ንስሐ ገብታችሁ የማትቆርቡ? ስለ ነገ አትጨነቁ። ነገ የራሱ ክፋት ይበቃዋል ማለት እኮ የነገን ኃጢአት ነገ ትናዘዛላችሁ። የዛሬውን ተናዘዙ። እስከ ዛሬ ያለውን ተናዘዙ፣ ቁረቡ። ነገ እንደሚሆንስ ነገ የሚሆነውን እግዚአብሔር ብቻ ነው የሚያውቀው፣ እናንተ አታውቁም። አይደለም እንዴ? በእምነት ግን እግዚአብሔር ያስችለኛል፣ እግዚአብሔር ያጸናኛል፣ እግዚአብሔር ይቀድሰኛል፣ እግዚአብሔር ያበረታኛል ብላችሁ ቅረቡ። ክርስቲያኖች፣ የተሰበረውን ሕይወታችን ተጠግኖ፣ የደከመው ጸንቶ፣ የላላው ጠብቆ፣ በፍቅረ እግዚአብሔር በሕገ እግዚአብሔር ቀርበን ሥጋውን ደሙን ተቀብለን የጽድቅ ፍሬ ለማፍራት ያብቃን። አላፈራችሁም ተብሎ ከመነቀል እግዚአብሔር ያድነን። ቅዱስ ጳውሎስ እንዳለው እንደ በረሃ ወይራ ተቆርጦ ከመጣል፣ እንደ እስራኤል እንደ ወይኑ ተላልፎ ለሌላ ከመሰጠት ፍሬ ለሚያፈሩ ለሌሎች አዝመራው ለሚሰጡ ይሰጠዋል እንደተባለ፣ እኛም ካህናቱ አገልጋዮቹ እናንተ ፍሬ የማታፈሩ ከሆነ ፍሬ ማፍራት ለሚያስችል ይሰጠዋል። እኛም ፍሬ የሚያፈራ አገልግሎት የማንሰጥ ከሆነ እግዚአብሔር እየነጠቀ ይሰጣል። የታመነ አምላክ ነው። ይህን አያስቀረው። ሁላችንም ፍሬ ቢስ ሆነን ከመገኘት ይጠብቀን። ይቆየን። ወስብሐት ለእግዚአብሔር።
እሺ፣ ላስተማረን ለመከረን ለልዑል እግዚአብሔር ክብር ምስጋና ይግባው። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ ቀጥሎ መዝሙር ይኖራል። መዝሙሩን ዲያቆናቱ ያቀርባሉ። ወደ እነሱ እንሄዳለን።
ስብሐት በእጃችሁ ጸውዖ ስብሐት ቅድስት ድንግል እመ